ሲወለድ ባሪያ ሆኖ ነበር የተወለደው። ሲሞት ግን እንደሱ አይነት ተጽዕኖ የፈጠሩ ብዙ አስተማሪዎች አልነበሩም ነበረ። ተጽዕኖ ፈጣሪ ከሚባሉ አስተማሪዎች ውስጥ ይመድቡታል። ራሱን ግን እንደ መምህር አይቆጥርም ነበረ። እንደ ፈላስፋ፣ ከዛም በበለጠ ደግሞ የ Stoic ፈላስፋ አድርጎ ነበር ራሱን የሚያየው። አይምሮ ውስጥ የተቀመጡት ጥበቦች፣ ትምህርቶች፣ እውቀቶች እንዳለ ያስቀኑ ነበረ። እነዚህንም ትምህርቶች በከበደን ጊዜ፣ ህይወት ባስቸገረን ጊዜ፣ እኛን ሊያሻሽሉ በመጡ ችግሮች ላይ መጠቀም የምንችላቸው ነገሮች ነበሩ። የሚናገራቸው ነገሮች እንዳለ ከራሱ ከግል ተሞክሮ የተነሳና እሱንም የሚመራው የነበረውና ቀድሞ አስተማሪ የነበረው ሌላኛው የ Stoic philosopher ሙሶኒየስ ሩፈስ ነበረ። ታዲያ ይህ philosopher ማን ነው ብላችሁ እየጠየቃችሁ ከሆነ ኤፒክቴተስ ይባላል። ሰሞኑን ስለ እሱ ቪዲዮ ሰርቼ ነበር። የእሱን እውቀት ለማወቅ ብለው ብዙ ሺህ ኪሎ ሜትሮችን በእግራቸው የሚራመዱ ሰዎች ነበሩ። እሱን ለአንድ ሰዓትም ለ2 ሰዓትም መስማት ቢሆን ምንም ችግር የለውም ብለው ብዙ ሳምንታቶችን በእግራቸው የተራመዱ ብዙ ሰዎች ነበሩ። ከራሳቸውም አልፎ ልጆቻቸውን ወደ እሱ ይልኩ ነበረ። ድሃው በሉት ሀብታሙ፣ ኃይል ያለው ኃይል የሌለው ሁሉም ሰው እሱን ሊሰማ ይሄዳል። ከዛ በኋላ ወደፊት የነገሰው ገዢ ሄድሪያን ራሱ በሱ እግር ስር ቁጭ ብሎ ብዙ ነገሮችን ተምሯል። ታዲያ ኤፒክቴተስ ምንም ያህል ጥበበኛ ቢሆን፣ ምንም ያህል ብዙ ነገሮችን መናገር ቢችልና የሚናገራቸውም ነገሮች በእውቀት የተሞሉ እንኳን ቢሆን ምንም ነገር ጽፎ ያስቀመጠው ነገር የለም። ስለዚህ በየቀኑ እሱ ጋር እየመጣ የሚማር አንድ ልጅ ስለ ኤፒክቴተስ ፍልስፍናዎች፣ ስለ አስተሳሰቡ ቁጭ ብሎ ይጽፋል። እሱም ጽሁፍ ነው እስከ ዛሬ ድረስ የቆየልን። ሌላኛው Stoic philosopher ና የሮም ገዢ የነበረው ማርከስ አውሬሊየስ እንኳን ይህንን ኮፒ በማግኘቱ በጣም ያመሰግናል። በተጨማሪም ደግሞ የሰጠኝንም ሰው አመሰግናለሁ ይል ነበር። ታዋቂው ቴዎዶር ሮዝቬልትም ይህንን ጽሁፍ ሁሌም ካጠገቡ እንደሚያደርግ ይታወቅ ነበር። ስሞችን እየጠራው ዝርዝሩን እስከ መጨረሻው ልቀጥልላችሁ እችላለሁ። ማብቂያ የለውም። ኤፒክቴተስ አሁንም ድረስ በጣም wisest ከሚባሉ ወይንም ደግሞ ጥበበኛ ከሚባሉ ሰዎች መካከል አንዱ ነበረ። ከሱም ከሌሎችም Stoic philosopher ኦች በጣም አሪፍ አሪፍ የሚባሉትን ሀሳቦች እንመለከታለን። ነገር ግን እንደ መጀመሪያ የኤፒክቴተስን ትምህርቶች እንውሰድና ወደ ሌሎቹ እናልፋለን ብዬ ነው። Lesson 1፣ የመጀመሪያ መማር ያለባችሁ ትምህርት ይላል። የመጀመሪያ ስራችን የሚሆነው ነገሮችን መከፋፈልና መለያየት ነው። እነዛንም ነገሮች ለሁለት እንከፍላለን። የመጀመሪያው ከኔ ውጭ ያሉ ነገሮች ወይንም externals፣ እኔ መቆጣጠር የማልችላቸው ነገሮች። ሁለተኛው መቆጣጠር የምችላቸው ነገሮች፣ በነዛ ላይም የማደርገው ምርጫ። ይህንንም ካለ በኋላ ኤፒክቴተስ ጥያቄ ጠይቆ ይመልሰዋል። ታዲያ ጥሩና መጥፎን የት ነው የማገኘው? ጥያቄው ይሄ ነበረ። ሲመልሰውም እንዲህ ይላል፦ ራሴ ውስጥ፣ በራሴ ምርጫዎች። ይቺ ቀላል የምትመስል ነገር ህይወታችሁን ሙሉ ለሙሉ ልትቀይርላችሁ ትችላለች ይላል። The art of differentiating፣ ነገሮችን የመለያየት ጥበብ። ማድረግ የምችለው ነገር ምንድን ነው? ማድረግስ የማልችለው ነገር ምንድን ነው? ተጽዕኗችን ምን ላይ ሊያርፍ ይችላል? ምን ላይስ ላያርፍ ይችላል? እነዚህንም ነገሮች ለይታችሁ እወቁ ነው የሚለን። መቼስ ምሳሌ ብላችሁ እየጠበቃችሁ ነው። ለበረራ ቲኬት ቆርጣችኋል፣ ኤርፖርትም ደረሳችሁ። ነገር ግን አውሮፕላኑ መነሳት አይችልም። የአየር ጸባዩ ጥሩ ስላልሆነ flight ኡ delay ይደረጋል ወይንም ደግሞ ይዘገያል ስትባሉ ጨርቃችሁን ጥላችሁ ማበድ ትጀምራላችሁ። ኤፒክቴተስም እዚህ ጋር ቀልብ ይኖራችሁ ነው የሚለን። የ airline ሰራተኞች ላይ ጮኻችሁ ወይንም ደግሞ የ airline ሰራተኞች ላይ ብዙ ቅሬታን አቅርባችሁ መቅረፍ የምትችሉት ችግር አይደለም። አርፋችሁ ሰላማችሁን ጠብቃችሁ ቁጭ በሉ ነው የምንባለው። ብዙዎቻችን የሰውነታችንን ቅርጽ ላንወድ እንችላለን፣ ወይንም ደግሞ አፈጣጠራችንን ብል ይሻላል። አንዳንዶቻችን ምን አለ ረዥም በሆነን፣ ወይንም ደግሞ ምን አለ ከዚህ ትንሽ አጠር ብል፣ ምን አለ የፊቴ ቅርጽ ለየት ቢልልኝ ብለን የምንመኘው ምኞት ይኖራል። ነገር ግን ይህም ጥቅም የለውም ይለናል። ምክንያቱም control ማድረግ የምትችሉት ነገር አይደለም። በእናንተ ቁጥጥር ስር ያልሆነ ነገር ላይ ቁጭ ብላችሁ መመኘትም ሆነ መጨነቅ ትልቁ ብክነት ነው ነው የሚለን። አንዳንዶቻችን ለምንድን ነው እዚህ ሀገር የተወለድኩት? ምን አለ የዚህ ሀገር ዜጋ ብሆን፣ ወይንም ምን አለ ቤተሰቦቼ እንዳለ የተለዩ የሌላ ሀገር ዜጋ ቢሆኑ ብለንም እንመኛለን። ይህም ሀሳብ የወደቀ ሀሳብ ነው። ምክንያቱም control ማድረግ በምንችለው ነገር ውስጥ አይደለም። ኤፒክቴተስ እንደሚናገረው ከሆነ ጊዜያችሁን እነዚህ የማይንቀሳቀሱ ነገሮች ላይ ወይንም ደግሞ በቁጥጥራችሁ ስር ባልሆኑ ነገሮች ላይ አባከናችሁ ማለት መቆጣጠር የምትችሏቸው ነገሮች ላይ ያላሳለፋችሁት ብዙ ያባከናችሁት ጊዜ አለ ማለትም ነው። መቆጣጠር የምትችሉት ነገር ላይ ጊዜ እያሳለፋችሁ መቆጣጠር የማትችሉትም ነገር ላይ ጊዜ ማሳለፍ አትችሉም። ሁለቱም ቦታ ላይ መጫወት የለም ነው የሚለን። ሁላችንም ማድረግ የምንችለው ነገር አሁን ላይ መምረጥ የምንችለውን ምርጫ መምረጥ ብቻ ነው። ቀናችሁ ምን እንዲመስል እንደምትፈልጉ፣ በቀናችሁ ውስጥ ምን አይነት ነገሮች በቁጥጥራችሁ ስር እንዳሉ መለየት የምትችሉት እናንተ ናችሁ። ስለዚህ ትኩረታችሁ ሙሉ ለሙሉ መዞር ያለበት እዛ ነገር ላይ ነው። የደስታ መጠናችሁን መጨመር ብቻ ሳይሆን ከሌሎችም ሰዎች በላይ ሆናችሁ የምትገኙት በዚህ መንገድ ነው ነው የሚለን። ምክንያቱም በእናንተ control ውስጥ ያለ ነገርን ወይንም ደግሞ በእናንተ ቁጥጥር ስር ያለውን ነገር ብቻ እየተመለከታችሁ ነው የምትሄዱት። ሌሎቹ ግን እንደዛ እያደረጉ አይደለም። ኤፒክቴተስ ሌላ ያስተማረው ወይንም ደግሞ በሰፊው የሚታወቅለት ትምህርት አለ። ሰዎችን የሚረብሻቸው የተከሰተው ነገር ሳይሆን በዛ ነገር ላይ ያላቸው judgment ወይንም ደግሞ ምልከታቸው ነው ይላል። አልበርት ኤሊስ በአሁኑ ዘመን ወይንም ደግሞ በ modern psychology በጣም influential የሚባል figure ወይንም ደግሞ በጣም ተጽዕኖ አሳድሯል የሚባል ሰው ነው። ይህንን የኤፒክቴተስን ትምህርት ሰምተን ነው እንግዲህ cognitive behavioral therapy ን ልናሻሽል ወይንም ደግሞ develop ልናደርግ የቻልነው ነው የሚለን። ኤፒክቴተስ እንደሚለው ከሆነ ይህ በጣም ትልቅ የሚባለው የሰው ልጅ ኃይል ነው። የሆነ ነገር ይፈጠራል። በዛ በተፈጠረው ነገር ላይም የሰው ልጅ መወሰን ይችላል። ያ ነገር unfair ነው ወይንም ደግሞ ፍትሐዊ አይደለም ብሎ የሰው ልጅ judge ማድረግ ይችላል። አንድ ሰው መጥቶ መጥፎ ነገር ሊናገር ይችላል፣ ወይንም ደግሞ ምንም አይነት ነገር ሊያወራ ይችላል። ያ ሰው ያወራው ነገር ተገቢ አይደለም፣ offensive ነው ወይንም ደግሞ አናዳጅ ነው፣ እየተናገረኝ ነው፣ ይህ ሰው በትክክል አላወራም ብለን እንዳለ judge የምናደርገው እኛ ነን። ችግሩ ከተፈጠረው ነገር ሳይሆን ከኛ judgment ነው ያለው ኤፒክቴተስ ስለዚህ ነው። ሌላ ያስተማረው ነገር ነበር አደለ? የሆነ ሰው እናንተን በጣም ካበሳጫችሁ እናንተን በማበሳጨት ተግባር ላይ የእናንተን አስተዋጽኦ አለበት ይላል። ነገሮች መፈጠራቸው አይቀርም። ሰዎች ማለት የሚገባቸው ነገር ማለታቸውም አይቀርም። ወይንም ደግሞ ማለት የሌለባቸውንም ነገር ሊያወሩ ይችላሉ። ክስተቶች፣ ሁኔታዎች ይፈጠራሉ። እነዛ ነገሮች ግን ሲፈጠሩ በነዛ ነገሮች ላይ ያለን opinion ወይንም ደግሞ አስተሳሰባችን ወይንም አመለካከታችን ነገሮቻችንንና state of mind ኣችን ሙሉ ለሙሉ ይለውጣል። ስለዚህ reality ያችሁን ወይንም ደግሞ እውነታችሁን መቀየር ከፈለጋችሁ ሀሳባችሁን፣ አመለካከታችሁን ስብስብ አድርጋችሁ ያዙ ነው የሚለን። ሌላኛው ኤፒክቴተስ በሰፊው ሲያስተምር የነበረው ስለ ትዕቢት ወይንም ደግሞ አውቃለሁ ስለማለት ነው። ኤፒክቴተስ እንዲህ ይላል፣ ትዕቢታችሁን አስወግዱ። አንድ ሰው አውቀዋለሁ ብሎ የሚያስበውን ነገር መማር አይችልም። It's impossible ወይንም ደግሞ በፍጹም አይችልም ነው የሚለው። ኤፒክቴተስ በሰፊው ከሚታወቅበት ነገሮች ውስጥ አንዱ አይኖቹንና ጆሮዎቹን ሁልጊዜም ክፍት በማድረጉ ነው። ምንም ያህል እውቀት ቢኖረው፣ ምንም ያህል ጥበበኛ ቢባል፣ ምንም ያህል ሰዎች እሱን ሊያደምጡ እግሩ ስር መጥተው ቁጭ ቢሉ አውቃለሁ ብሎ አስቦ አያውቅም። ሁልጊዜም ለመማር ክፍት የሆነውን ነገር ይመለከታል። ምን ልማር እችላለሁ? ምን ልገነዘብ እችላለሁ? ምን አዲስ ነገር ልጨምር እችላለሁ? የሚል ሰው ነበር። እውቀትንም ያገኝበትንም source ወይንም ደግሞ ምንጩንም አይመርጥም። ከማንኛውምና ከምንም አይነት ነገር ትምህርትን መውሰድ የሚችል ሰው ነበር። በዚህ ህይወታችን ውስጥ ደግሞ እኛም መውሰድ ያለብን ወይንም ደግሞ adapt ልናደርገው ልንለምደው የሚገባው ነገር ይህንን ነው። በምንሰራው ነገር ምንም ያህል ሊቅ ብንባል ወይንም ደግሞ ጠቢብ ብንባል ራሱ ሁልጊዜም ክፍት ልንሆን ይገባል። ምክንያቱም ከምናውቀው በላይ የማናውቃቸው ነገሮች በጣም በጣም ብዙ ናቸው። ከምናገኘው ሰው፣ ከምናየው ፊልም፣ ከምንሰማው ሙዚቃ፣ ከምናነበው መጽሐፍ፣ ራሳችንን ካገኘንበት ሁኔታ ከሁሉም ነገር መማር እንችላለን። ያንን ግን ማድረግ የምንችለው ትዕቢታችንን ስናስወግድ ወይንም ደግሞ አውቃለሁ አውቃለሁ የሚለውን ጎናችንን ስናጠፋ ነው። ይህንን ጎናችንን በማጥፋት ስኬታማ ከሆንን ሁልጊዜም ወደፊት ልንራመድ እንችላለን። ሁልጊዜም progress ልናደርግ ወይንም ደግሞ ሁልጊዜም እየተሻሻልን ልንመጣ እንችላለን። ኤፒክቴተስ መጠየቅ ከሚወዳቸው ጥያቄዎች መካከል አንደኛው "How have you made progress?" የሚለው ነበር። እንዴት እያደግክ ወይንም እንዴት እየተሻሻልክ መጣህ የሚል ጥያቄ ነው። እኛም በህይወታችን ይህንን ጥያቄ በየቀኑ መጠየቅ ካለብን ማድረግ ያለብን ነገር የማናውቀው ነገር ላይ እያተኮርን የምናውቀውን ነገር ችላ ማለት ነው። ልክ ምንም እንደማያውቅ ሰው መሆን ማለት እኮ ነው። ሁሌም መሻሻል የምንችለው በዛ መንገድ ላይ ስንሆን ነው። አውቃለሁ ብለን ያሰብነውን ነገር በፍጹም ልናሻሽል አንችልም። በቃ ያወቅነው እኮ ነው። በዛ ድምዳሜ ውስጥ ታስረን ነው የምንቀረው። ስለዚህ ሁሌም ራሳችሁን ክፍት አድርጉ፣ የምትማሩት ነገር አይጠፋም ነው የሚለን። ሌላኛው የ Stoic philosopher ጋር ደርሰናል። ሴነካ እንዲህ ብሎ ይጀምራል። Philosophy ለሰው ዘር በሙሉ ምን offer እንደሚያደርግ ወይንም ደግሞ ምን እንደሚያቀርብ ታውቃላችሁ? ጥያቄውን ከጠየቀ በኋላ ራሱ ይመልሰዋል። ፍልስፍና ለሰው ዘር በሙሉ ምክርን ነው የሚያቀርበው። ሁሉም ሰው በፈራበትና እርግጠኛ ባልሆነበት፣ በተጨማሪም ሁከት በሆነበት ሰዓት ላይ የተወለደው ሴነካ ልክ አሁን እኛ ምክሩን እንደምንፈልገው ሁሉ እሱም በሰዓቱ ምክርን ይፈልግ ነበር። ምክርንም ፍለጋ መንከራተት ጀመረ። ማንበብ፣ ንባብን ከጀመረ በኋላ አንድ ነገር ልብ ይላል። ግሪክ ውስጥ የተጀመረ የፍልስፍና ትምህርት ቤት ነበረ፣ Stoicism ይሰኛል። እዛ ተቋም ውስጥም ሴነካ የሚፈልገውን ነገር ከስቶይኮቹ ያገኛል። እንዴት በዚህች ዓለም ላይ ጥሩ ህይወትን መኖር ይቻላል የሚለውን ጥያቄ የሚመልስለትን ፍልስፍናዎችን ማወቅ ጀመረ። ስለዚህ እሱም የተማረውን ነገር ወይንም ደግሞ ከነሱ የሸመተውን ነገር ቁጭ ብሎ መጻፍና ደብዳቤዎቹን አሳጥሮ የጻፋቸውንም ማስታወሻዎቹንም ለቤተሰቦቹ፣ ለጓደኞቹና ገና እያደጉ ያሉ ነገር ግን እድገታቸውን በጣም ግሩም ለሚባሉ ልጆች መላክ ጀመረ። የእሱን ህይወት የቀየረለትን ጥበቦች ለሌሎች ሰዎች ማጋራት ማለት ነው። ጥበብን ወይንም ደግሞ እውቀትን ለራሴ ብይዛት ምንም ያህል ለእኔ በጣም ጠቃሚ ብትሆን እኔ ጋር እስከቀረች ድረስ ምንም አትጠቅመኝም። ምንም አይነት ጥሩ ነገርን ማጋራት ወይንም ለሰዎች መስጠት ካልቻልን ያንን ነገር መያዛችን ጥቅም አይሰጠንም ይለናል። ለዚህም ይመስላል ስለ ሰነካ ወይንም ደግሞ ስለ ስራዎቹ በስፋት እያወቅን የመጣ ነው። ከስራዎቹ በላይ እነዛን ነገሮች ለትውልድ ማስተላለፍን ይፈልግ ነበረ። ስለዚህ ሰነካ ምንድን ነው የሚለን? ለ Stoicism ም ያበረከተው ነገር ምንድን ነው? ዓለም ላይ የሚታወቅበት አንድ አባባል አለው። እዚህ ዓለም ላይ እኛን ከሚያጠፉን በላይ የሚያስፈሩን በጣም ብዙ ነገሮች አሉ። የሰው ልጅ በእውነተኛው ዓለም ከሚሰቃየው በላይ በ imagination ኑ ወይንም በምናብ ውስጥ ይንከራተታል፣ ይሰቃያል ይላል። የሴኔካ ህይወት በስቃይ ብቻ የተሞላ ነበረ። ገና ከመወለዱ ሳምባውን በጣም ያመው ነበረ። ስር የሰደደ ህመም ይዞታል። የኖረው ሁከት በበዛበት ጊዜ ላይ ነው ብያቸዋለሁ። አምስት ገዢዎችን አይቷል። አንዱ ከሌላኛው እየባሰ የሄደበት ሁኔታ ነው እንጂ እየተሻለ የመጣበት ሁኔታ ላይ አልነበረም። ከማህበረሰብ የተወገደ ሰው ነው። ያለውንም ነገር ሁለት ጊዜ ያጣ ሰው ነው። ስለዚህ በህይወት ዘመኑ መከራ የሚባልን ነገር የኖረ ሰው መከራችን በእውነተኛው ዓለም ላይ ሳይሆን በ imagination ኣችን ውስጥ ነው ሲለን ቀልባችንን ሰብሰብ አድርገን ማዳመጥ መቻል አለብን። ምክንያቱም የሆነ የሚያውቀው ነገር አለ። እዚህ ዓለም ላይ መጨነቅ ካለብን መጨነቅ ያለብን ስለምንጨነቅባቸው ነገሮች ነው እንጂ ስለ ስቃዮቻችን አይደለም ይላል። እዚህች ዓለም ላይ ይፈጠራሉ ብለን ካሰብናቸው ነገሮች ተነስተን በአእምሯችን ብዙ ነገሮችን imagine እናደርጋለን። ነገሩ ሳይፈጠር ለዛ ነገር ይፈጠራል ወይንም አይፈጠርም በሚል ጭንቀት ውስጥ ገና ከመጀመሪያው ራሳችንን እየገረፍን እያሰቃየነው ቁጭ እንላለን ማለት ነው። ታዲያ ያ የተጨነቅንለት ነገር ሲከሰት ወይንም ደግሞ ሲፈጠርብን ራሳችንን ከቀጣነው በላይ አንቀጣበትም፣ ወይንም ደግሞ እኛ ከተጎዳንበት በላይ አንጎዳበትም። ከዛ በታች ሆኖ ይመጣል። ያም የሚሆነው ደግሞ ያሰብነው ነገር ወይንም ደግሞ ይህ ይደርስብኛል ያልነው ነገር ከተፈጠረ ማለት ነው። ሴነካ ሁልጊዜም እንደሚያስታውሰን ከሆነ እዚህች ዓለም ላይ ስለ pain እና ስለ suffering ወይንም ደግሞ ስለ ህመምና ስለ ስቃይ ማወቅ ያለባችሁ ነገር ቢኖር አይቀርላችሁም፣ የሚቀር ነገር አይደለም። ልታስወግዱትም የምትችሉበት ሁኔታ የለም። ነገር ግን ማስወገድ የምትፈልጉት ነገር እንኳን ቢኖር ማስወገድ ያለባችሁ ያ ነገር ይፈጠራል ወይስ አይፈጠርም፣ ቢፈጠር ምን እሆናለሁ የሚለውን እሳቤ ነው። በምናባችሁ መሰቃየትን ከመምረጣችሁ በፊት ፊት ለፊታችሁ ያለውን ነገር እየሰራችሁ ወይንም እየተጋፈጣችሁ እለፉ። Stay in the present, stay in reality ይለዋል። አሁን ላይ ቆዩ፣ እውነታችሁ ላይ ቆዩ። በዚህም አያይዘው የሚመክረን ነገር excellence ወይንም የላቀ ደረጃ የሚባል ነገር ያለ ፈተና ይጠወልጋል፣ ምንም አይቆጠርም ነው የሚለን። ወርቅ በእሳት እንደሚፈተን ሁሉ ጠንካራ የሚባልም ሰው በችግሮችና በፈተናዎች ይፈተናል። እዚህች ዓለም ላይ ማለትም ደግሞ አሁን በዚህ ዘመን ሁላችንም በአብዛኛው ጊዜ comfort zone ኣችን ውስጥ ወይንም ደግሞ የምቾት ክልላችን ውስጥ መቀመጥን እናዘወትራለን። ያልለመድነው ነገር እንዳይፈጠርብን ወይንም ደግሞ እስከ ዛሬ ያልጠበቅነው ነገር እንዳይመጣ አሊያም ደግሞ ማድረግ የማንፈልገውን ነገር ላለማድረግ ለእኛ ምቾት የሚሰጠንን ነገር ብቻ እያደረግን ከዛ ነገር ላለመውጣት እንሞክራለን። ሴኔካ እንደሚለው ከሆነ ግን ይህ ለሞት ያዘጋጃችሁት ወጥመድ ነው። ያልተፈተነ ሰው ወይንም ደግሞ ችግር ያልደረሰበት ሰው አሳዛኝ ፍጥረት ነው ነው የሚለን። ህይወታችሁን በሙሉ ያለምንም ተቃራኒ ኃይል ወይንም ያለምንም ተጋጣሚ ካለፋችሁ አቅማችሁ እስከምን ድረስ እንደሆነ እንኳን የምታውቁ ሰዎች አትሆኑም። እናንተም አቅማችሁን አታውቁም፣ ሌሎች ሰዎችም እንደዛው። ሴኔካ በተደጋጋሚ ችግርን ፈልጉ ወይንም ደግሞ ፈተናን ፈልጉ ይላል። ከባባድ ነገሮች ወይንም ደግሞ ፈተናዎች ወደ እናንተ እስኪመጡ ብቻ አትጠብቁ። እናንተም ወደ እነሱ እየሮጣችሁ እነሱን defeat እያረጋችሁ ወይንም እያሸነፋችሁ እለፉ። ራሳችሁን እያጠነከራችሁ ነው እንጂ ቁልቁል እየወረዳችሁ አይደለም ይለናል። በየቀኑ ዘና እንድንል የሚያደርጉ ምርጫዎችን ሳይሆን የሚፈትኑንንና ራሳችንን እንድናነሳ ከፍ እንድናደርግ የሚረዱንን ምርጫዎችን መወሰን አለብን። ችግሮችም ሲመጡ ለማማረር አትቸኩሉ። እነዛን ነገሮች ተቀበሉ፣ ለችግሮቻችሁ አመስግኑ፣ ከዛ ወደ መፍታቱ ግቡ። ምክንያቱም የእናንተን full potential ወይንም ደግሞ ሙሉ አቅማችሁን እንድታውቁ እንድትረዱ የሚያደርጓችሁ እነዛ ችግሮች ናቸው። በዙሪያችንም ስለምናስቀምጣቸው ወይንም ደግሞ በዙሪያችንም ስላሉ ሰዎችም ያወራልናል። እናንተነታችሁ እየተሻሻለ እንዲሄድ ከፈለጋችሁ ዙሪያችሁ ላይ ያሉ ሰዎች እናንተነታችሁን የሚያሻሽሉ ሰዎች መሆን አለባቸው። እናንተ የምታድጉበት፣ እናንተ የምትለወጡበት፣ እናንተ እየጠነከራችሁ የምትመጡበት አይነት ሰዎችን ካገኛችሁ ሁልጊዜም ደስ ብሏችሁ እነሱን ተቀበሏቸው ይለናል። ምክንያቱም መንገዱ ወይንም ደግሞ አሰራሩ በሁለት መንገድ ነው የሚሰራው። እናንተም መጥቀም አለባችሁ፣ እነሱም ይጠቅሟችኋል። እናንተ ምንም የማትጠቅሙ ሆናችሁ ሌሎች የሚጠቅሙ ጓደኞችን ልታገኙ አትችሉም። እናንተ ለእነሱ ህይወት የምታበረክቱት ነገር ሲኖር እነሱም ለእናንተ ህይወት የሚያበረክቱት ነገር ይኖራል። ሁለቱም በእኩል መንገድ ነው የሚሄደው እንጂ አንዱ ብቻ እየተጠቀመ አይደለም የሚሄደው። ለሰዎች እያስተማሩ ሳለ መማርንም ይጨምራል ይላል። ጂም ሮን የሚታወቅበት አንድ አባባል አለው። እናንተ የአምስት ጓደኞቻችሁ ጥምር ውጤት ናችሁ ይላል። ሌሎች ብዙ ጸሐፊዎችና ፈላስፋዎች ስለ ጓደኞች ጥቅም ተናግረዋል። ከማን ጋር እንደምትውል አሳየኝ፣ የወደፊት ህይወትህን አሳይሃለሁ ይላሉ።
እውነታቸውን እኮ ነው። ሴኔካም አጥብቆ የሚናገረው ይህንን ነው። አንድ ነገር ላይ በደንብ ጠንቀቅ ማለት ካለብን ከማን ጋር እንደምንውል መምረጥ ነው። ከቤት ስወጣ እንደሆንኩት ስመለስ አልሆንም ይላል። የትኛውም ሰው ብትሉት የራሱን ማንነት እኛ ላይ ሳይለጥፍ የሚያልፍ ሰው የለም። ያንንም ደግሞ ሲፈጽሙ ሳያውቁት ነው። Unconsciously የሚደረግ ነገር ነው። ወደ ህይወታችን የምናስገባቸውን ሰዎች መምረጥ ይኖርብናል። ሰዎችን ከህይወታችን ቆርጠን ለማውጣትም መፍራት አይጠበቅብንም። ፈሪ ከሆንን እኛም ታስረን እንቀራለን። ለእኛ እንደማይጠቅሙን የተገነዘብን ጊዜ፣ ለእኛ እንደማይሆኑ ያወቅን ጊዜ የዛኔ ቆርጠን ማስወገድ አለብን። ቆርጠን ካስወገድን በኋላ ግን አዲስ environment ወይንም ደግሞ አዲስ ዙሪያ ያስፈልገናል። ስለዚህ አዳዲስ ሰዎችን መተዋወቅም ግዴታችን ነው። መሆን የምትፈልጉትን ሰው የሆነን ሰው ትፈልጉና እዛ ቦታ ላይ እግራችሁን እንደምንም ብላችሁ ታስገባላችሁ። እንደምንም ብላችሁ በእነሱ መከበብ ከቻላችሁ እናንተም ነጻ ትወጣላችሁ። ሴኔካ ይቺን ነገር በማለት ይጨርሳታል። ተላላፊ በሽታዎች እንዳሉ ሁሉ፣ የነካነውም ሰው በበሽታው እንደሚጠቃ ሁሉ በተመሳሳይ ሁኔታ mental disease ም አለ። የተጠጋናቸው ክፉ ሀሳብ ያላቸውም ሰዎች ያንን በሽታቸውን ለእኛ ይተውልናል ይላል። ዛሬ በኤፒክቴተስ እና በሴኔካ ተመክራችኋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።